አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው።
ተራራውና በየሸለቆ የሚርመጠመጠው የጠንቋይ መዓት የዛን ሰሞን ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው።
ካለማወቅና ከድፍረት ኃጢአት ሁላችን ይጠብቀን። እንዲህ አይነት ጭፍን ከሆነ ጸረ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ጸረ ኢትዮጵያ አቋም ካለው ሰው እግዚአብሔር አምላክ ይጠብቀን።
ሰላም ሰላም፣ እንዴት አላችሁ? እንደምን ከረማችሁ?
ጳጉሜን የምንጠመቀው ስለምንድን ነው ስንል ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይችን ስድስቷንም ቀን ዕለት ዕለት ሳናጉድል እንጠመቃለን ማለት ነው።
ቻችሁን እንደሰማችሁት ነው። ሙሉ ቪዲዮውን እንግዲህ ያው search አድርጋችሁ ከዩቲዩብ ታገኙታላችሁ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
ነገራችን ላይ እንዳለ ቀይ ጥለት ለብሶ በየተራራውና በየሸለቆ የሚርመጠመጠው የጠንቋይ መዓት የዛን ሰሞን ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው።
የሀገር የዘመን አቆጣጠር መኖር ማለት እንደ ነውር፣ እንደ ጸረ ወንጌል ተደርጎ ሊወሰድ አይገባም። አፍጋኒስታንም ሶላር ሂጅራ አላት። ሀገር እኮ ናት አፍጋኒስታን። የራሷ ዘመን አቆጣጠር አላት፣ ልዩ የሚያረጋት። ኔፓል የራሷ ዘመን አቆጣጠር አላት፣ ልዩ የሚያረጋት። የኢትዮጵያ ዘመን አቆጣጠር ደግሞ ልዩ ነው። ልደተ ክርስቶስን፣ ነገረ ክርስቶስን መሰረት ያደረገ በመሆኑ ይህንን ሲኤንኤ ዘግቦ ነበር። The story behind Ethiopia's unique calendar ብሎ 2024 ላይ፣ የዛሬ ዓመት ማለት ነው፣ June 16 ላይ የኢትዮጵያ ዘመን አቆጣጠር ምንነትን ባህረ ሐሳብን ሲኤንኤ ዘግቦ ነበር። ስለዚህ የሚያኮራ እንጂ የሚያሳፍረ ዘመን አቆጣጠር የለንም። ቀና የምንልበት እንጂ አንገት የሚያስደፋ አይደለም። ከማንም ከፍ ብለን የምንታይበት እንጂ ዝቅ ብለን የምንመለከትበት አይደለም። እኛ ቀላዋጭ አይደለንም። የራሳችን ፊደል፣ የራሳችን ቁጥር፣ የራሳችን ሀገር፣ የራሳችን ባህል፣ የራሳችን ትውፊት ያለን ህዝቦች ነን እንጂ እንደ ሌሎቹ እንደው ቀይጠነው ወይ ደግሞ አደባልቀነው ወይ ደግሞ በተለያየ መንገድ ከስጋዊና ከጣዖት አምልኮ በመነጨ መንገድ ወይ ደግሞ የሆነ ባለ ታሪክ ነግሮን የጀመርነው ሳይሆን በመንፈስ ቅዱስ ተገልጦለት ቅዱስ ዲሜጥሮስ የተናገረውን ባህረ ሐሳብ ይዛ ቤተክርስቲያናችን እስካሁን ድረስ ትጠብቃለች ማለት ነው። ጳጉሜ የሚለው ቃሉ የግሪክ ቃል ነው። እንደምትመለከቱት ጳጉሜ ማለት ትርጉሙ ደግሞ added or extra ማለት ነው፣ ተጨማሪ ማለት ነው። ቃሉ ራሱ እንደሚናገረው ጳጉሜ 5 ነው። በ4 ዓመት አንዴ ደግሞ ጳጉሜ 6 ይሆናል። ጳጉሜ 5 ዕለተ ምሪያ ትባላለች፣ የመድኃኒት ቀን ትባላለች። ጳጉሜ 5 የዋለችበት ዕለት በሚቀጥለው ዓመት ለሚውለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ማሳወቂያና መለያ ናት። የ2017 ጳጉሜ 5 የሚውለው እሮብ ቀን ነው። ስለዚህ 2018 የጌታችን ኢየሱስ ክርስቶስ ልደት ታኅሳስ 29 የሚውለው እሮብ ቀን ነው። እዚህ በጳጉሜ ወር ቅድስና መልካም ነገር የሚሰራበት እንጂ ጥንቆላ የሚሰራበት አይደለም። ዕለተ ምሪያ ማለት እኮ ዕለተ መድኃኒት ማለት ነው። የመድኃኒታችን ኢየሱስ ክርስቶስ ልደት ምን ትነግረናት? ኢዮብ ከራስ ጸጉሩ እስከ እግር ጥፍሩ በደዌ ተመቶት ሳለ በቁስሉ ምክንያትም በገል እያከከ የነበረው ኢዮብ ከደዌው የተፈወሰው በዮርዳኖስ ወንዝ ተጠምቆ ነው። የተፈወሰው ደግሞ በዚህ ወር ነው። ለዚህ ነው ጳጉሜ የምንጠመቀው። በጳጉሜ ወር ዕለተ ምጽአት እናስባለን። ጳጉሜን የፈቃድ ጾም ጭምር አለባት። ጾመ ዮዲት ይባላል። ዮዲት ተነስታ ጾም ጸሎትን ይዛ እግዚአብሔርን እየተማጸነች በእግዚአብሔር ኃይል ሆሎፎርኒስን ድል አደረገችው። ስለዚህ ሆሎፎርኒስን ድል ያደረገችው ዮዲት ጾም ጸሎትን ይዛ ነው። በዚህ የተነሳ ጳጉሜ የፈቃድ ጾም ነው። ጾመ ዮዲት ይባላል። ነገረ ምጽአቱን እናስባለን። ተዘጋጅተን በንስሐ በስጋው ደግሞ መኖር እንዳለብን እንረዳለን። ሁለተኛ ጳጉሜ 3 ሁላችን እንደምናውቀው ሊቀ መልአኩ ቅዱስ ሩፋኤል ጦቢያና ጦቢትን ያዳነበት፣ ሳራ ወለተ ራጉኤልን ደግሞ አስማንዲዮስ ከሚባል አጋንንት ነፃ ያወጣበት ዕለት ነው። እዚህ የታወርንባቸው ብዙ ነገሮች አሉ። አይናችን እንዲበራልን፣ ትዳር ለሚፈልግ ትዳር እንዲሰጠው፣ በትዳር ፈተና ለገጠመው እንደ ሳራ ወለተ ራጉኤል ደግሞ ትዳር የሚያቃና መልአክ ነው ሊቀ መልአኩ ቅዱስ ሩፋኤል። የአርመን ሐዋርያት ቤተክርስቲያን Armenian Apostolic Church ተብላ የምትጠራው ልክ እንደኛ 13 ወራት አሏት። ጳጉሜን እነሱም አቪሌት ይሉታል። በ4 ዓመት አንዴ leap year ላይ ጳጉሜ 6 ይሆናል። ታዲያ ጥንቆላ የሚሰራበት ነው፣ መተት የሚሰራበት ነው፣ ከኢትዮጵያ መፍረስ አለበት የሚል ሰው የአርመን ሐዋርያት ቤተክርስቲያን አቪሌት ብላ ጳጉሜን የምታስበው 5 ቀን ጥንቆላ ልትሰራበት ነው። ኮፕቲክ ኦርቶዶክስ ሳናክስራሟን ተመልከቱ፣ ስንክሳሯን ጳጉሜም አላት። ጳጉሜያቸውን ኮፕቲኮች ናሲ ይሉታል። ናሲ ማለት ነሐሴ ማለት ሳይሆን ናሲ ማለት ጳጉሜ ማለት ነው። ልክ እንደኛ ጳጉሜያቸው 5 ነው። በ4 ዓመት አንዴ ደግሞ ጳጉሜ 6 ይላሉ። የመጨረሻውን ጳጉሜ ቀን ምን ብለው የሚያስቧት? Thanksgiving ይላል። Thanksgiving ብሎ ያከብሯታል። ለእግዚአብሔር ምስጋና ይግባው፣ ይሄን ዓመት በሰላም አስፈጸመን፣ ነገ ደግሞ አዲሱን ዓመት ሊያሳየን ነው ብለን ለእግዚአብሔር ምስጋና የምናቀርብበት ነው። የጳጉሜ መጨረሻ ቀን በእኛ ቤተክርስቲያን ልክ እንደዛው ነው። ጥንቆላ መተት የሚሰራበት ነው የሚል ሰው የአርመን ሐዋርያዊት ቤተክርስቲያን አቪሌት ብላ ጳጉሜ ስለምትጠቀም ጥንቆላና መተት ትሰራለች እያለን ነው። የግብፅ ኦርቶዶክስ ቤተክርስቲያን ጳጉሜ ስላላት ጥንቆላና መተት ትጠቀማለች ማለት ነው። ባህረ ሐሳብን በምናነሳበት ጊዜ ሁል ጊዜ የማንረሳው አባት ደግሞ የእስክንድሪያው ፓትርያርክ ዲሜጥሮስን ነው። በመጽሐፈ ቅዳሴያችን አንድምታ ላይ ገጽ 37 እስከ 38 ስናነብ እናገኘዋለን። ዲሜጥሮስ ትውልዱ ከምዕመናነ እስክንድር ነው ይላል። ከዛ በእኛ ቤተክርስቲያን ባህረ ሐሳብ ላይ የሚነገረው የዲሜጥሮስ ታሪክ ይነገራል። እግዚአብሔር አምላክ ካለማወቅና ከድፍረት ኃጢአት ሁላችን ይጠብቀን። እንዲህ አይነት ጭፍን ከሆነ ጸረ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ጸረ ኢትዮጵያ አቋም ካለው ሰው እግዚአብሔር አምላክ ይጠብቀን። ይህን ደግሞ አላዋቂ ንግግር በበጎ ነገር ለጽድቅ እንድንጠቀመው እግዚአብሔር አምላክ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ስለዚህ ይህ ወንድማችን በሰፊው የተናገረበት ነገር አለ። ይሄንን ስብከት ሁላችንም ተከታትለን እንመለስ።
እሺ፣ እንደሰማችሁት ነው። ያው ዮኒ ማኛ ሀዘን ላይ መሆኑን ተከትሎ ይህንን ቪዲዮ ባልሰራ ደስ ይለኝ ነበረ። ነገር ግን መጀመሪያም ስናገር የነበረው ነገር ይሄ ነው። ዮኒ ማኛ በተደጋጋሚ ሐሰተኛ ነቢያትንና ልምምዳቸውን ለመደገፍ የቻለውን ያክል ተፍ ተፍ እያለ ነበር። ይህም ደግሞ በነፃ የተደረገ ነገር እንዳልሆነ ግልጽ ነው። ከፈላቸው ሁሉ የሚጮሁ፣ ለመታቸው ሁሉ ድምፅ የሚያወጡ ሰዎች ትውልዱ ላይ የሚመጣውን ጠንቅ አስበው ለትውልድ ተጨንቀው ሳይሆን እኛ ምን አገኘን ብለው ስለሆነ ንግግርን የሚናገሩት ትርፉ ከግል ጥቅም አንጻር እንጂ ከሰው ሕይወት ጋር የተያያዘ እንዳልሆነ የታወቀ ነው። ለዛ ነው እንደው ጌታን አምኛለሁ፣ ድኛለሁ፣ ተለውጫለሁ የምትል ከሆነ ነገሮች የሚታዩት ፈተናና መከራ በመጡ ጊዜ ነው ያልኩ ለዚህ ነው። አሁን አንተ ጴንጤ ሴቶች ብለህ ያዋረድካቸው መስሎ በጣም ርካሽ በሆኑ ቃላቶች ተጠቅመህ ሁሉንም በሚመስል መልኩ ጠቅልለህ ስትናገርና ስታዋርዳቸው ያልገባህ ነገር አንተ ሚዲያ ላይ ያየሃቸው ሴቶች የሚሆኑትን የሆኑት አንተ በምትደግፋቸው ሐሰተኛ ነቢያት፣ አስተማሪና ሐዋርያት ትምህርት ምክንያት እንደሆነ አልገባህ። ሰው ትምህርቱ ካልተስተካከለ ሕይወቱ አይስተካከልም። ሰው የሚከተለውን አካል መርጦ ካልተከተለ አኗኗሩ፣ አወጣጡና አገባቡ የእግዚአብሔርን ልጅ ክርስቶስ ኢየሱስን ሊመስል ከቶ አይችልም። ሰው ትምህርቱ ሚስተካከል አለበት።
እንደውም አንድ አባባል አለ፣ ምግቡ ፊቱ ላይ አምሯል ይላሉ አንዳንድ አካባቢ ላይ ያሉ ሰዎች። ሰው የበላውን ምግብ እንደሚመስል ሁሉ ሰው የተማረው ትምህርት ውጤት ነው። ትምህርት ካልተስተካከለ ኑሮ አይስተካከልም። ስለዚህ fight ማድረግ ያለብን ምንጩን ለማስተካከል ነው እንጂ ሴቶቹ ይሄን ለበሱ ያንን ለበሱ ያን ያህል matter አያደርግም። የሚለብሱትን ልብስ እንዳይጨነቁበት፣ የሚናገሩትን የሚኖሩትን ኑሮ እንዳይጠነቀቁ ያደረገው የሚከተሉት ትምህርት ስለሆነ ማለት ነው። ስለዚህ ዮኒ ማኛ አሁንም እንደው ኢየሱስ ክርስቶስ ነክቶኛል፣ ጌታ ልቤን ለውጦታል የምትለው ሰከን ብለህ ክርስትናን በትክክል አሁንም እንድትማር በንዴት ሺህ ሀሳቦችን እንዳትሰጥ ነው። በዚህ ሰዓት ላይ ከአንተ የተሻሉ ዓለማዊ ሚዲያ ላይ influencer የሆኑ በጣም ብዙ ሰዎች አሉ። የትኛዎቹንም አንስቼ እኔ አስተያየት እነሱ ላይ አልሰጥም። ለምን? እነሱ ዓለማዊ ጉዳይ ላይ ነው ሀሳብ የሚሰጡት፣ የሚወያዩት፣ የሚከራከሩት፣ የሚጋጩት። እኔ ደግሞ ያ ጉዳይ አይመለከተኝም። አንተ ግን መንፈሳዊ ነገር ላይ መጥተህ እያብካካኸው ነው ነገሩን። ስለዚህ ጉዳዩን ለሚመለከታቸው ሰዎች ብቻ በመተው ነገሩን ወደሚመለከትህ ጉዳይ ብቻ እንድትገባ አሁንም ጥሪ ያቀርብልሃለሁ። ገና ነህ፣ መንፈሳዊ ነገር አልገባህም። አንዳንዶች ያጨበጨቡልህ ጴንጤ ሆንኩ ባልክ ማግስት ኦርቶዶክሳውያንን መናገር ስለጀመርክ ነው። አሁን ደግሞ እያሞገስክ ጴንጤዎችንም ደግሞ መናገር ጀምረካል። Normal አይደለም፣ እርጋታ ያስፈልግሃል። ተለውጫለሁ የምትል ከሆነ ጠኝ የምትለው ጌታ እግር ስር ቁጭ ብለህ የእግዚአብሔርን ቃል መጽሐፍ ቅዱስ እንደሚለው ተንኮል የሌለበትን የቃሉን ወተት ተመኙ እንደሚል ተንኮል የሌለበትን የቃሉን ወተት ብትመኝ ይሻላል ብዬ ነው ይህንን ሀሳብ የምሰጥህ። አንተ ማረጋጋው ሀዘንህን በትክክል እግዚአብሔር ፊት የሚያጽናና አምላክ ፊት ሀዘንህን ተወጣ። ሌላውን ሌላውን የሚመለከትህ ጉዳይ ላይ ብቻ ሀሳብ ስጥ። ይሄ ጉዳይ ግን ይመለከታል ብዬ አላስብም። የስንት ነገር ነፃ አውጪ ሆነ ትችለዋል። ፖለቲካውን ነፃ አወጣለሁ አልክ፣ ማህበራዊ ጉዳዩን ነፃ አወጣለሁ አልክ፣ ኢኮኖሚውን ነፃ አወጣለሁ አልክ። አሁን ደግሞ ኦርቶዶክሱን ነፃ አወጣለሁ አልክ፣ ፕሮቴስታንቱን ነፃ አወጣለሁ አልክ፣ የሆነ ጊዜ ላይ ሙስሊሙን ነፃ አወጣለሁ አልክ። ችግሩ እነሱን ነፃ አወጣለሁ ማለት ሳይሆን አንተ ራስህ ነፃ ያልወጣክ ነፃ አውጪ ሆንክ ነው። መጀመሪያ ራስህ ነፃ ውጣ፣ ከዛ ሌሎችን ነፃ ለማውጣት ትሞክራለህ ነው የምለው። መልካም ጊዜ።
ይህን ይመስላል የዛሬ ቆይታችን ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። እንገናኛለን በሚቀጥለው። ሰላም ነው።